በአሁኑ ወቅት ሴቶችና ወንዶች ከልብ የማይዋደዱት ግን ለምንድን ነው?
ስትል ኮኒ አነሰም በዛም አማካሪዋ የሆነውን ቶሚ ዱክስን ጠየቀችው። ለምን አይዋደዱም? ይዋደዳሉ እንጂ፣ ያውም ከልብ የመነጨ መዋደድ። በእኔ አመለካከት ሴቶችና ወንዶች በአሁኑ ወቅት የሚዋደዱትን ያህል ተዋደው የሚያውቁበት ጊዜ የለም። ለምሳሌ እኔ ከወንዶች ይልቅ ሴቶችን ከልብ እወዳቸዋለሁ። ሴቶች ከወንዶች የበለጠ ወኔ ያላቸውና በግልጽ ከሰዎች ጋር መወያየት የሚችሉ ናቸው አለ ቶሚ ዱክስ። ኮኒ ትንሽ አሰላሰለች።
ልክ ነህ። ነገር ግን አንተ ከሴቶች ጋር ምንም ግንኙነት አድርገህ አታውቅም
አለች። እኔ ምን ማለትሽ ነው? በአሁኑ ሰዓት እንኳን ከሴት ጋር በሐቅና በተገቢው መንገድ በመነጋገር ላይ አይደለም እንዴ?
አዎ፣ እየተነጋገርክ ነህ።
ለምሳሌ አንቺ ወንድ ብትሆኝ ኖሮ በትክክልና ተገቢ በሆነ መልኩ ከማነጋገርሽ በስተቀር ሌላ ምን ተጨማሪ ነገር ማድረግ እችል ነበር?
ምናልባት ምንም ላታደርግ ትችል ይሆናል። ሆኖም ከሴት ጋር
ሴት እንዲወዷትና አብረዋት እንዲጫወቱ ትፈልጋለች። ከዚህም በተጨማሪ ደግሞ እንዲያፈቅሯትና እንዲዳሯትም ፍላጎት አላት። እነዚህ ሁለት ነገሮች ደግሞ አብረው ሊሄዱ የማይችሉ ይመስለኛል።
እንዴት አብረው መጓዝ ያለባቸው አይመስልህም?
ውሃ ያለውን እርጥበት ያህል መርጠብ እንዳልነበረበት ግልጽ ነው። ነገር ግን ከልክ በላይ ርሱ ያረሰርሳል። እንግዲህ ቁም ነገሩ እዚህ ላይ ነው። አዎ፣ እኔ ሴቶችን እወዳለሁ፣ ከእነርሱም ጋር እጫወታለሁ። ይሁን እንጂ አለመኛቸውም፣ አላፈቅራቸውም። እነዚህ ሁለት ነገሮች ተጣምረው በአንድነት በስሜቴ ውስጥ የሉም።
መኖር ግን ያለባቸው ይመስለኛል።
አንድ ነገር እንዲህ መሆን ነበረበት ማለትና ሆኖ መገኘት የተለያዩ ነገሮች ናቸው። በመሆኑም አንቺ የምትይው ነገር እኔን አይመለከተኝም።
ይህ እንኳን እውነት አይደለም። ሊጫወቱና ሊያፈቅሯቸውም ይችላሉ። ሳያናግሯቸው፣ ሳይተዋወቋቸውና የልብ ጓደኞች ሳያደርጓቸው በፊት እንዴት አድርገው ሊያፈቅሯቸው እንደሚችሉ አይታየኝም። ይህን እስካላደረጉ ድረስ እንዴት ሊያፈቅሯቸው ይችላሉ?
አለች ኮኒ። በእርግጥ ይህ እንኳን እንዴት ሊሆን እንደሚችል አላውቅም። እኔ የማውቀው የራሴን ብቻ ስለሆነ ሁሉም ሰዎች እንደዚህ ናቸው ብዬ የመናገር ጠቀሜታ ከምኑ ላይ ነው? እኔ ሴቶችን እወዳቸዋለሁ፣ ልዳራቸው ግን አልሻም። ከሴቶች ጋር መጫወት ደስ ይለኛል። አብሬያቸው ማውጋቴ በአንድ መልኩ ጓደኛ እንዳደርጋቸው ሲገፋፋኝ፣ በሌላ መልኩ እንድዳራቸውና እንድስማቸው ሊገፋፋኝ ከመሞከሩ ይልቅ ከመጠን የበለጠ ጠላቸዋለሁ። እንግዲህ ሚስጥሩ ከዚህ ላይ ነው። እኔን ግን የሰዎች ሁሉ ምሳሌ አድርገሽ አትውሰጂ። ዳሩ ግን ሴቶችን የሚወዱ ሆነው ሴቶቹ ደግሞ ወደ ማፍቀር እንዲያዘነበሉ ሳይወዱ የማስገደድ አዝማሚያ ሲያሳዩአቸው እስከናካቴው ጠልተው ዓይንሽን ላፈር ከሚሉ ሰዎች መካከል አንዱ ልሆን እችላለሁ።
ይህ ተፈጥሮ ግን አያሳዝንህም?
ለምን ያሳዝነኛል? በፍጹም ሊያሳዝነኝ አይገባም። እስኪ ቻርሊ ሜን እና ሌሎችንም ከሴቶች ጋር ግንኙነት ያላቸውን ሰዎች እንመልከት። እኔ በእነዚህ ሰዎች ቅንጣት ታክል አልቀናባቸውም። ምናልባት ወደፊት የማፈቅራትን ሴት እድል ካጋጠመኝ እሰየው ነው። እስካሁን ድረስ ደግሞ የማፈቅራት ሴት አላገኘውም። የማፈቅራት ሴት እስካላጋጠመኝ ጊዜ ድረስ ደግሞ የሴት ፍላጎት አለኝ ወይም የለኝም ብዬ ለምን እገምታለሁ?
እኔንስ ትወደኛለህ?
በጣም ወድሻለሁ። እንደምታውቂው እስካሁን ድረስ በመካከላችን የመሳሳም ጥያቄ የለም አይደል እንዴ?
እስካሁንስ በፍጹም የለም። መኖር ግን ያለበት አይመስልህም?
እንዴት ብሎ በፈጠረሽ አምላክ ለምሳሌ አሁን እኔ ክሊፎርድን እወደዋለሁ። አንገቱ ላይ ተጠምጥሜ ጭምጭም አድርጌ ብስመው አንቺ ምን ይሰማሻል?
እስካሁን ስንጫወት በነበረውና አሁን አንተ በምትለው መካከል ልዩነት የለም ማለት ነው?
የጾታችንን ልዩነት እንርሳውና እኔና አንቺን በተመለከተ ልዩነቱ ከምኑ ላይ ነው? ሁላችንም የማሰብ ችሎታ ያለን ሰብአዊ ፍጥሮች ነን። አሁን እኔን ከዓለማዊ ስራ ርቄ እንድኖር ማድረግ ይቻልሻል?
ይህንን ማለት እንኳን በጣም ያስጠላኛል።
እንግዲህ እውነቴን እልሻለሁ፣ እንደኔ ሰብአዊ ፍጡር የሆኑ ሴቶችን በመከተል ጊዜን አላጠፋም። ሴቶችን መውደዴን ግን አላቋርጥም። ሆኖም ከሴት ጋር ወሲባዊ ግንኙነት እንዳደርግና እንዳፈቅራት ወይም ደግሞ የማፍቀር ዝንባሌ እንዲኖረኝ የሚያስገድደኝ ሊኖር ይችላል እንዴ?
እኔ እንኳን ላስገድድ አይደለም። አንተ ሁኔታውን በውል ብታጤነው አባባለ ስህተት ነው ብለህ አትገምትም?
አንቺ ስህተት ነው ብለሽ ትገምች ይሆናል። እኔ ስህተት ነው ብዬ አልገምትም።
ትክክል ነው። በሴቶችና በወንዶች መካከል አንድ ችግር ተፈጥሯል። አዎ እንደዛ ብዬ ገምታለሁ። ከእንግዲህ ሴት ልጅ ወንድን የመማረክ ኃይል የላትም ማለት ነው። ሴት የወንድ ውበት ይማርካታል እንዴ?
ስትል ጥያቄውን እያዘዋወረች አሰላሰለችው።
ሴትም በወንድ ውበት ይህን ያህል አትማረክም
ስትል ደመደመች።
እንግዲህ ይህንን ጉዳይ እንርሳውና ልክ እንደ ማንኛውም አብረን እንደሚኖሩ ሰዎች ጭምትና ተራ ሰዎች እንሁን። የወሲብ ግዳጅ ድራሹ ይጥፋ።
እኔም አልቀበለውም አለች ኮኒ። ቶሚ ዱክስ በእርግጥ ትክክል እንደሆነ ተረድታለች። ያም ሆኖ የብቸኝነት ስሜት፣ በጣም ብቸኛ የመገለል ስሜት እንዲያድርባት አድርጓታል። ያደረባትም ስሜት ልክ በጫካ ውስጥ እንደሚኖር ባህታዊ ነው። ችግሯ ምንድን ነው? ምንስ የጎደላት ነገር አለ? ያመጹባት የዘመኗ ወጣቶች ናቸው። ወጣቶቹ ያለ ዕድሜያቸው አርጅተውና አፍጅተው ስሜታቸውም ቀዝቅዟል። ማንኛውም ነገር ያረጀ ያፈጀና የቀዘቀዘ ይመስላል። ሚካኤሊስ ችላ ያላት በመሆኑ ጥሩ ሰው አልሆነም። ወንዶች ሁሉ ሴቶች ስለማይማርኳቸው በጭራሽ አይፈልጓቸውም። ሚካኤሊስም ሴት አይፈልግም። ሴቶችን እንደሚወዱ መስለው ወሲባዊ ግንኙነት ማድረግ የጀመሩ ከህብረተሰቡ የተገለሉ ሰዎችም ከማንኛውም ሰው የበለጠ እስከ መጨረሻው መጥፎ ሰዎች ናቸው። ሁኔታው ቀፋፊ ስለሆነ በዚህ መቀጠል አያስፈልግም። ወንዶች ለሴቶች የልብ ፍቅር እንደሌላቸው ግልጽ ነው። ልክ ኮኒ ሚካኤሊስ አፍቅሮኛል ብላ ራሷን እንዳታለለችው አይነት ራስን ማታለል ከተቻለ ለመከተል የሚቻለው መንገድ ይኸው ብቻ ነው። እስከዚያው ድረስ ግን ዝም ብሎ ኑሮን መግፋት እንጂ ሌላ ምንም ነገር ሊኖር አይችልም። ኮኒ ሰዎች በአፍላ ጉርምስናቸው ወቅት ለምን የዳንስ ቤቶች ላይ እየተዟዟሩ ሲጨፍሩና ሲዘፍኑ እንደሚያድሩ ግልጽ ሆነላት። ወጣትነትም በተፈለገው መንገድ ጠብቆ ካላቆዩት በስተቀር መልሶ እንደሚያነትብ ተረድተዋለች። ይህ ወጣትነት ምን አይነት ነገር ነው? የማቱሳላን ያህል ሸምግያለሁ የሚል ስሜት ካሳደረ በኋላ እንደገና አንድ ነገር በአእምሮ ውስጥ ይከሰትና ተመቻችቶ ከመኖር ያውካል። ተስፋ ቢስና መናኛ የሆነ ሕይወት። ኮኒ ምነው ከሚክ ጋር ሄጄ በሕይወቴ ለአንድ ቀን እንኳን ኮክቴል ምሽት ላይ በመገኘት ሌሊቱን ሙሉ ስጨፍር አድሬ በነበረ ለማለት ዳርቷታል። ይህም ቢሆን ዝም ብሎ በሐሳብ እየዋለሉ ወደ ከርሰ መቃብር ከማምራት የተሻለ ነበር። ከዕለታት አንድ ቀን ኮኒ ምንም ጥንቃቄ ሳታደርግ እያሰላሰለችና ያለችበትን ቦታ ሁሉ ዘንግታ በጫካ ውስጥ በመንሸራሸር ላይ ያለች በድንገት ከአቅራቢያዋ የጥይት ድምፅ በመስማቷ በጣም ደነገጠች። ትንሽ እንደቆየች ድምፅ ስለሰማች ወደ ኋላ ፈገፈገች። ቀስ ብላ ስታዳምጥ የሰዎች ድምፅ መሆኑን ተረዳች። እርሷ ከሰዎች ጋር መደባለቅ አልፈለገችም። አሁንም ፈጣን ጆሮዋ ሌላ ድምፅ ሰማና ካደረባት ሰበብ ነቃች። ልጅ ነበር እየጮኸች በማልቀስ ላይ የነበረችው። ጆሮዋን ጣል አድርጋ ስታዳምጥ አንድ ሰው ሕፃን ልጅ ያለ አግባብ በማንገላታት ላይ መሆኑን ተረዳች። ፊቷን ጩኸት ወደ ሰማችበት አቅጣጫ ዙራ እሳት ለብሳና እሳት ጎርሳ ሰውየውን በጥርሷ ላትለቀው ወስና ቁልቁለቱን ተንደረደረች። ቁልቁለቱን ወርዳ መጠማዘዣውን እንደተያያዘችው ትንሽ ፈቀቅ ብሎ አንዲት ባለ ሐምራዊ ቀለም ኮት የለበሰችና የቆዳ ቆብ ያደረገች በማልቀስ ላይ የምትገኝ ሕፃንና የደን ዘበኛውን አየቻቸው። ዝም በይ አንቺ ከንቱ ሳይሞቅ ፈላ ብሎ ሰውየው በልጅቷ ላይ ሲያንባርቅባት ልጅቷ እሪ ብላ ጮኸች። ኮኒ አይኗን አጉረጥርጣ እየተራመደች ወደ ሰውየው ተጠጋች። ሰውየው ወደ እርሷ ዞር አለና ቀዝቀዝ ያለ ሰላምታ ሰጣት።
ምንድነው ነገሩ? ልጅቷ የምታለቅሰው ምን ሆና ነው?
ስትል ቁና ቁና እየተነፈሰች በቁጣ ጠየቀችው። እኔን ከምትጠይቅኝ እርሷን ምን እንደሆነች ጠይቂያት አለ በንቀት። ኮኒ ልክ በቃሪያ ጥፊ ያወላግዶ የጣላት መሰላት። ፊቷ ደም መሰለ። ትንፋሿን ዋጥ አደረገችና አይኗን ድል አስመስላ ተመለከተችው።
እኔ የጠየቅኩት አንተን ነው።
አለችና ቁና ቁና ተነፈሰች። ትንሽ ጎንበስ ብሎ ባርኔጣውን አነሳና በአስገራሚ ሁኔታ እጅ ነሳት። እኔን ነበር እንዴ ጠየቁት እመቤቴ አለ በአካባቢው ያነጋገር ዘዬ። ከዚያም ቀጠል አደረገና እኔ ለእርሱ እንዴት አድርጌ መልስ ልስጥ በማለት ፊቱን አኮሳትሮ ልክ እንደ ወታደር በተጠንቀቅ ቆመ። ኮኒ ሉጫ ፀጉር ወዳላትና በግምት 10 ዓመት ገደማ ወደሚሆናት ድንቡሽቡሽ ያለች ሴት ልጅ ፊቷን አዞረች።
እመቤቴ ምን ሆነሽ ነው? ለምን እንደምታለቅሽ ንገሪኝ እስቲ
በማለት በርህራሄና ፈገግታ በተሞላበት መንፈስ ጠየቀቻት። ልጅቷ እየተንሰቀሰቀች ማልቀሷን ቀጠለች። ኮኒ ለስለስ ብላ ባበለቻት።
የኔ ሸጋ እባክሽን አታልቅሽ፣ ምን እንደሆንሽ እስኪ ንገሪኝ
እያለች በማባበል የጃኬት ኪሶቿን ስትዳብስ 30 ሳንቲሞች አገኘች። አጎንብሳ አይን አይኗን እየተመለከተች
የኔ ቆንጆ ዝም የምትይ ከሆነ የምሰጥሽን አታውቂም፣ ተመልክቼ ያዘጋጀሁልሽን
ብላ ሳንቲሞቹን መዳፏ ላይ አስቀምጣ አሳየቻት። ልጅቷም እየተንሰቀሰቀች በመነፋረቅ እጇን ግንባሯ ላይ ከልላ ለአንድ ደቂቃ ያህል ብልጣ ብልጥ አይኖቿን ከሳንቲሞቹ ላይ ሳትነቅል ተመለከተች። ከዚያም መንሰቅሰቋን እየቀነሰች መጣች።
በይ እንግዲህ የሆንሽውን ንገሪኝ ውቢት፣ በይ እስኪ ንገሪኝ
እያለች ሳንቲሞቹን የደስ ደስ ካለው እጇ ላይ ያስቀመጠችላትና እንዲያወድቁ ጣቶቿን ሰብሰብ አደረገችላት።
ውሮ ውሮ ነች
አለች ከያዛት ሲቃ እንደ መገላገል እያለች።
የምን ውሮ ነች እመቤቴ? የምን ውሮ
ስትል ኮኒ ጠየቀች። ከጥቂት ዝምታ በኋላ ሳንቲሙን በጨበጠችበት እጇ አጠገባቸው ወደ ነበረው እንጆሪ ተክል እያመለከተቻት
ያችትልሽ ያቻትና
አለች። ኮኒ ዞር ብላ ስትመለከት ደሟ በመንዠርዠር ላይ የሚገኝ አንዲት ጥቁር ድመት በአሳዛኝ ሁኔታ ተዘርራ በማጣጣር ላይ ትገኛለች።
አሃ
አለች ኮኒ። ያለ ፈቃድ አዳኝ እመቤቴ አለ ሰውየው በምጸት። ኮኒ ተቆጥታ ወደ ሰውየው ተመለከተች።
ልጅቷ አጠገብ እያለች ተኩሰ ከሆነ ማልቀሷ አያስደንቅም። ደግሞ ማልቀስ ነበረባት
አለች። እርሱም የውስጥ ስሜቱን ሳይደብቅ በንቀት ተመለከታት። ኮኒ እንደገና ተናኩኝ የሚል ስሜት አድሮባት እጅግ ተናዳ ፊቷ ፍም መሰለ።
ስምሽ ማን የኔ ሸጋ? እስኪ ስምሽን ንገሪኝ
አለቻት እየሳቀች። ሕፃኗም ትንፋሿ ቁርጥ ቁርጥ እያለ ትንሽ ፈገግ አለችና
ኮኒ ሜሎርስ
አለች።
ኮኒ ሜሎርስ በጣም ግሩም ስም አለሽ። ከአባትሽ ጋር ከቤት መጣሽና እሱ ውሮን ተኩሶ ገደላት አይደል? ድመቷ ግን መጥፎ ነበረች አይደል?
አለች። ልጅቷም ለችግሯ ግምት ሰጥታ ያጽናናቻትን ሴት ለወደፊቱ ለማወቅ ፈልጋ አተኩራ ተመለከተቻት።
አያቴ ዘንድ መሄድ እፈልጋለሁ
አለች ትንሿ ኮኒ።
አያቴ ዘንድ መሄድ ትፈልጊያለሽ? የት ነው ያሉት?
ስትል ጠየቀቻት። ሕፃኗም እጇን ወደ አንድ አቅጣጫ እያመለከተች
እዛ መንደር እዛ ጋ
አለች።
አያቴ እዛ መንደር ነው ያሉት? አሁን ወደ እሳቸው መሄድ ትፈልጊያለሽ?
ይህ በፊቱን በማስታወስ እንደ መሳቀቅ አለችና
አዎ እሄዳለሁ
አለች።
መልካም እንግዲያው አባትሽ እዚህ ሆኖ ስራውን ይስራ፣ እኔ ደግሞ ወደ ቤትሽ ይዤሽ ልሂድ
አለችና ወደ ሰውየው ፊቷን በማዞር
ይቺ ልጅ ነች
በማለት ጠየቀችው። እጅ ነሳትና ራሱን በመነቅነቅ ያውንታ መልስ ሰጣት።
አያቷ ዘንድ ይዣት ልሂድ
ስትል ጠየቀችው። እመቤቴ ፍቃድሽ ከሆነ እሺ አለ ሰውየው። እንደገና በዚያ ባልተለመደ አስተያየቱ አተኩሮ ተመለከታት። ሰውየው እጅግ የተገለለና በራሱ የሚኖር ነው።
አያቴ ዘንድ ይዤሽ ልሂድ እሺ የኔ ቆንጆ
በማለት ኮኒ ጠየቀች። ልጅቷም አጨንቁራ አየቻትና እየሳቀች አለች።
አዎ
አጉል ሞርቃቃ የውሸት እንስት በማለት ጠላቻት። ሆኖም እምባዋን ከፊቷ ላይ ጠራረገችላትና እጇን ይዛት ሄደች። ሰውየውንም በዝምታ ተሰናበተችው። የደን ዘበኛው ጎጆ ከነበሩበት ቦታ ወደ 3 ማይል ገደማ ይርቃል። በዚህ ወቅት ትንሿ ኮኒ ትልቋን ኮኒ እያሳሳቀቻት ብትወስዳትም እርሷ ግን ደክሟት ነበር።
ሕፃኗም ጥሩ ጨዋታ የምትችልና መንፈሰ ጠንካራ ነበረች። ዕለቱ ቅዳሜ ረፋዱ ላይ ሲሆን የልጅቱ አያት ሽርጣቸውን አገልድመው ምድጃቸውን በማጽዳት ላይ ነበሩ። የምድጃውን መወልወያ ሽቦ በእጃቸው ይዘው ወደ በሩ ሲመጡ አፍንጫቸው ላይ ጥላሸት ነበረባቸው። ሴትየዋም አጭርና ከሲታ ናቸው። ኮኒ በራፉ ላይ ቆማ በማየታቸው ትንሽ ስቅጥጥ ብለው ፊታቸውን ባይበሉባቸው እየጠራረጉ
ለምን? ምን ሲደረግ?
አሉ።
አይ ስታለቅስ ስላገኘኋት ነው ያመጣኋት
አለች።
ኮኒ ለምን አለቀሰች? አባቷ የት ሄዶ ነበር?
ልጅቷም የአያቷን ጉርድ ቀሚስ በሁለት እጆቿ ይዛ ወደ ላይ አንጋጣ አይኗን እያቁለጨለጨች ሳቀች።
አባቷ እንኳን ነበረ፣ ነገር ግን አንድ አዳኝ ድመት ተኩሶ ሲገድል በማየቷ ደንግጣ አለቀሰች
አለች ኮኒ።
እመቤት ቻተርሊ፣ ይሄን ያህል ልትቸገሪ ባልተገባ ነበር። መቸገርም ደግሞ አልነበረብሽም። የፈጸምሽው ተግባር እጅግ ከፍተኛ ነው። ይሄንን ያህል መቸገር ግን አልነበረብሽም
አሉና ወደ ልጅቷ ዞር ብለው
ለምንድን ነው አልቅሰሽ እመቤት ቻተርሊን ያስቸገርሻት?
አሏት።
ለእኔ ሽርሽር እንጂ የሚያስቸግር ነገር ባለመሆኑ ይህን ያህል የሚያሳስብ አይደለም
አለች ኮኒ።
ለምን አያሳስብም? የፈጸምሽው ተግባር እጅግ የተቀደሰ ነው። ልጅቷ ከአባቷ ጋር ከዚህ ርቃ ከሄደች በኋላ አንድ እንግዳ የሆነ ነገር ስላጋጠማት አልቅሳለች ማለት ነው። አዎ፣ አባቷ ደግሞ ልጅ ማባበል ስለማያውቅ ችግሩ የተፈጠረው ከዚህ ላይ መሆን አለበት
አሉ መበለቷ። ኮኒ በዚህ ወቅት ምን ማለት እንደሚገባት ግራ ስለተጋባች ከመናገር ተቆጠበች።
ይኸውልሽ እማዬ
በማለት ልጅቷ በእጇ የያዘችውን እያሳየቻቸው አይኗን አቁለጨለጨች። እሳቸውም ልጅቷ 30 ሳንቲሞች መያዟን ተመለከቱ።
ኦ 30 ሳንቲም አለሽ ማለት ነው። እሙዬ ዛሬ በጣም እድለኛ ነሽ። እመቤት ቻተርሊን ወደድሻት?
ሲሉ ጠየቋት። በዚህ ወቅት ኮኒ አተኩራ ፊታቸውን ስትመለከት ስለነበረ አዛውንቷ ከፊቴ ላይ አንድ ቆሻሻ ነገር ሳይኖር አይቀርም በሚል ግምት ባይበሉባቸው ለማጽዳት ቢሞክሩም አፍንጫቸው ላይ የነበረውን ጥላሸት ሳያጸዱት ቀሩ። ኮኒ በመሄድ ላይ ያለች
ምስጋና ይግባሽ እመቤት ቻተርሊ፣ አምላክ ውለታሽን ይክፈልሽ
ካሉ በኋላ ወደ ልጅቷ ዞር ብለው
እሙዬ እመቤት ቻተርሊን አመስግኛት እንጂ
አሏት።
አመሰግናለሁ
አለች ልጅቷ በጡም አንደበቷ። ኮኒ ከልብ የመነጨ ፈገግታ አሳየቻትና
ከዚህ የበለጠም እሰጥሻለሁ እሺ የኔ ቆንጆ፣ ለማንኛውም ደህና አርፍዱ
ብላ ተሰናብታቸው ሄደች። ያ ሸንቃጣና ኩሩ ሰው እኚህን የመሰሉ ቀልጣፋ እናት ያለው መሆኑ በጣም እድለኛ ነው ስትል አሰላሰለች። አሮጊቷም ወዲያውኑ ኮኒ እንደሄደች ወደ ቤታቸው ሮጠው ገቡና ፊታቸውን በመስታወት ተመለከቱ። ፊታቸው ላይ ጥላሸት መኖሩን እንዳዩ ትንሽ በስጨት አሉና መሬቱን በእግራቸው ደቅ ደቅ አደረጉት።
የስራ ሽርጤን እንደለበስኩና እንደ ተርመጠመጥኩኝ ደረሰችብኝ አይደል? ጥሩ ትምህርት ነው። ሁለተኛ አይለምደኝም
አሉ በቁጭት። ኮኒ ወደ ቤቷ ራግቢ አዳራሽ እያዘገመች ሄደች። ራግቢን ለመሰለ ቀፋፊና ኦን አዳራሽ ቤት የሚለው ቃል እጅግ ይበዛበታል። ቃልም የራሱ የሆነ ጊዜ ነበረው። እጅግ ታላላቅ የሆኑ ቃላት ሁሉ በእሷ ዘመን የተሰረዙ መሰላት። እንደ ፍቅር፣ ተድላ፣ ደስታ፣ ቤት፣ አባት፣ እናት፣ ባል የመሳሰሉት ታላላቅ ሕያው የነበሩ ቃላት አሁን በከፊል ሞተዋል። በየዕለቱም እየሞቱ በመሄድ ላይ ናቸው። ቤት እንደ መኖሪያ፣ ፍቅር ራስን ማታለያ ቃል፣ ፍስሐ ለዳንኪራና ለዳንስ ምሽት የተሰጠ ቃል ሆኗል። ደስታ ሌሎችን ሰዎች ለማታለል በጥቅም ላይ የሚውል የግብዝነት ቃል እንደሆነ ተቆጥሯል። አባት በራሱ ኑሮ የሚደሰት ግለሰብ ነው። ባል ደግሞ አብረውት እየኖሩ ሐሳብ ለሐሳብ የሚለዋወጡት ሰው ሆኗል። ከቃላት ሁሉ በላይ የሆነው ወሲብ እስከ መጨረሻው ለሚያነትብ ጊዜያዊ ንቅናቄ የተሰጠ ቅይጥ ቃል ተደርጎ ተወስዷል። የተሰራበት ነገር ራሱ ከርካሽና ትርኪ ምርኪ ነገር የተሰራ ቡትቱ ነገር ሆኗል። በመጨረሻም ነትቦ ወደ ምንምነት ይለወጣል። በአሁኑ ጊዜ የቀረው ነገር ቢኖር ግትር ትዕግስት ብቻ ነው። በዚህም የተወሰነ ደስታ ይገኛል። ስለሆነም ያለው ይኸው ነው። ዘወትር ቤት፣ ፍቅር፣ ጋብቻ፣ ሚካኤሊስ የሚሉ ቃላትን መተንፈስ ይኸው ነው። ሞት ሲመጣ ደግሞ እነዚህ ቃላት አብሮ ይሞታሉ ስትል አሰበች። ገንዘብስ? ምናልባት ሁሉም ሰው ዘወትር የሚፈልገው ገንዘብ ከሌሎች ቃላት ተመሳሳይ ነው ለማለት አይቻል ይሆናል። ገንዘብ ቋሚ ተፈላጊ የሆነ ነገር ነው። የመጨረሻዋን ሳንቲም አጥፍቶ ከእንግዲህ በቃኝ የማይባል ነገር። ለ10 ደቂቃዎች መኖር ከተቻለ ለሌላ ነገሮች ወጪ ተጨማሪ ሳንቲሞች ያስፈልጋል። ነገሮች ሁሉ እንደ በፊቱ ሳይስተጓጉሉ እንዲቀጥሉ ገንዘብ አስፈላጊ ነው። የገንዘብ መኖር የማይታለፍ ነው። ኮኒ ስለ ሚካኤሊስና ከሚካኤሊስ ጋር ብትሆን ታገኘው ስለነበረው ገንዘብ አሰበች። ያንንም ቢሆን አልፈለገችውም። እምብዛም ጥቅምም የማታገኝበትን ክሊፎርድ ጽሑፉን ሲያዘጋጅ መርዳትን መርጣለች። እርዳታዋንም በተግባር አረጋግጣለች።
ክሊፎርድና እኔ 12,000 ፓውንድ በዓመት ልናገኝ ችለናል
ስትል አሰላሰለች። ይህንንም በራሷ እንዳገኘች ቆጠረች። ከምንም ተነስቶ ገንዘብ መሰብሰብ፣ ገንዘብ ያለውን ሁሉ ማንቆርቱን እየያዙ ማስተፋት ከታላቅ ጀብድ ይቆጠራል። በመሆኑም ዕውቀቷንና ጉልበቷን አቀናጅታ ክሊፎርድ ድርሰት ሲጽፍ ልትረዳው ወስና ወደ እርሷ ዘገመች። ክሊፎርድ የሚጽፋቸው ጽሑፎች በሥነ ጽሑፍ ዓለም ተደናቂ መሆን አለመሆናቸው እጅግ የሚያሳስበው ይመስላል። ኮኒ ግን ደንታ የላትም። አባቷም በክሊፎርድ ጽሑፎች ውስጥ ምንም ቁም ነገር የለባቸውም ብለዋል። ባለፈው ዓመት ብቻ 12,000 ፓውንድ ተገኝቷል። በወጣትነት ዘመን ገንዘብ ከተደበቀበት ቦታ እስከሚዥጎደጎድበት ጊዜ ድረስ ጥርስን ነክሶ ያለመታከት መፈለግ የህልውና ጥያቄ ነው። ክሊፎርድ አሁንም አይነኬና ታምራት ናቸው የሚላቸው ጽሑፎች አሉት። በጣም ጥሩ ናቸው እንዲባሉለትም ይፈልጋል። እውነተኛና ጥሩ ነገሮች ግን እየተወለዱ የሚሄዱ ናቸው። ጥሩ ሆኖ ተረስቶ መቅረት ጥሩ አይደለም። ብዙ ጥሩ ሰዎች በለስ ሳይቀናቸው ቀርተዋል። ሰው የሚኖረው አንድ ጊዜ እንደመሆኑ እድሉም አንዴ ካመለጠ መልሶ ለማግኘት ከፍተኛ ችግር ያጋጥመዋል። ኮኒ በሚመጣው ክረምት ከክሊፎርድ ጋር ለንደንን ለመጎብኘት በማሰብ ላይ ነበረች። በለስ ደግሞ በሚገባ ቀንቷቸዋል። በመሆኑም ያገኙትን አጋጣሚ ሊጠቀሙበት ይችል ይሆናል። አሳዛኙ ነገር ክሊፎርድ በማይታወቅ ሁኔታ ዝንጉ፣ ብስጩና ተስፋ ወደ መቁረጥ ያዘነበለ ሆነ። ይህም የአእምሮ ቁስል እንደገና በማገርሸቱ ነበር። የእርሱም ሁኔታ ኮኒን እረፍት ነስቷታል።
አምላኬ ሆይ፣ አንድ ሰው አእምሮ የተበላሸ ሆኖ ከተገኘ እርሱን እርግፍ አድርጎ ትቶ የራስን ጉዳይ ከመተኮስ ሌላ ምን ማድረግ ይቻላል? ይህ ሰው እስከ መጨረሻው እርግፍ ተደርጎ መተው አለበት
ስትል አሰበች። አንዳንድ ጊዜ አምርራ ታለቅሳለች። በማልቀስ ላይ ያለችም
ማልቀስ ችግሬን ይቀርፍልኝ ይመስል ጓጉቼ መነፋረቄ ምንም አረባቂ የለኝ
በማለት ራሷን በራሷ ትጠይቃለች። ከሚካኤሊስ ወዲያ ማንንም ሰው ላለመቅረብ ወስናለች። ለችግሯ ሁሉ መፍትሄ ይኸው አስተሳሰቧ እንደሆነ ገምታለች። ካለው በላይ ምንም ላለመፈለግና በነበረው ብቻ ለመቀጠል ፈለገች። ከክሊፎርድ ጋር በራግቢ ውስጥ ኑሮን መግፋት፣ የተለመደ ስራዋን ማከናወን፣ ገንዘብና ዝናን ለማግኘት ጥረት ማድረግና ሌሎችንም የተለመዱ ስራዎች እንደነበረ መቀጠል ፈለገች። ወሲብ፣ ፍቅርንና የመሳሰሉትን ነገሮች አንቅሮ በመተው አረም ጭኖ መተው። እነዚህም ነገሮች ካላሰላሰሏቸው በስተቀር ምንም ችግር ሊያመጡ የሚችሉ አይደሉም። በተለይም ወሲብ ቆርጠው ከተውት ችግሩ ተቃለለ ማለት ነው። ወሲብና የራት ግብዣ የሚኖራቸው ቆይታና የሚያሳድሩት ተጽዕኖ ተመሳሳይነት ያለው ነው በማለት አሰላሰለች። ሆኖም ልጅ ወልዶ መሳም አሳድጎ ኩሎ መዳርና ጧሪ ቀባሪ ማግኘት ይሄ ነበር ዘወትር ከአእምሮ አልጠፋ ብሎ ባሰበችው እንዳትቀጥል የሚረብሻት። ያውም ደግሞ ገና የሚያስወልዳት ሰው ራሷ ፈልጋ አርግዛና ልጅ ተወልዶ ክሊፎርድ ልጄ ነው ብሎ ሊቀበል አእምሮ የማይቀበለው እንግዳ ነገር። እስካሁንም ደግሞ የሰውን ልጅ የኔ ልጅ ነው ብሎ የሚቀበል ባህል በዓለም ታይቶ አይታወቅም። ከሚካኤሊስ ልጅ መውለድ ደግሞ ከውሻ የመውለድ ያህል የሚቆጠር ስለሆነ ተቀባይነት የሌለው ሐሳብ ነው። ቶሚ ዶክስስ፣ አዎ እሱም በጣም ጥሩ ሰው ነበር። ሆኖም ቶሚ መሳዩን ሳያገኝና ዘሩ ሳይተካ ማለፍ የሚፈልግ እስከሆነ ድረስ በዚህ አይነት ጉዳይ ላይ ቀልድ አያውቅም። ክሊፎርድ ከሚያውቃቸው ከሌሎች ሰዎች መካከል የእርሷን ልጅ የመውለድ ጽኑ ፍላጎት ያላናነቀባት የለም። ሌሎችም ፍቅረኛ ሊደረጉ የሚችሉ ሰዎች ሊኖሩ ይችላሉ። ከሚክም ቢሆን ሊሆን የሚችል ነው። ሆኖም የእነዚህ ሰዎች ዘር በማኅፀን ውስጥ እንዲጸነስ ማድረግ ጸያፍ ውርደትና አስጠሊታ ነገር ነው። ስለሆነም ውሃ ቢወቅጡት እምቦጭ ሆነ። ይሁንና ኮኒ አሁንም ልጅ የመውለድ ፍላጎቷ በአእምሯ ውስጥ እንደተደበቀ ነው። ካለው ትውልድም ውስጥ ጊዜ ወስዳ ይህን ፍላጎቷን ሊያሳካላት የሚችል ሰው ፍለጋዋን ትቀጥላለች። ሰውየው የውጭ አገር ዜጋ መሆን አለበት የሚል ሐሳብ አላት። እንግሊዛዊ ያልሆነ ከአይርላንዳዊው ያላነሰ እውነተኛ የውጭ አገር ዜጋ ቢሆን የተሻለ ነው። ዕድሜውን ከሰጣት በሚቀጥለው ክረምት ከክሊፎርድ ጋር ለንደን ትሄዳለች። ከዚያ ከተመለሰች በኋላ አንድ ዓመት ቆይታ ደግሞ ከክሊፎርድ ጋር ጣሊያን ይሄዳሉ። በመሆኑም ልጅ መውለድ በአጣዳፊ ሳይሆን በትዕግስት ልትጠብቀው የሚገባ ጉዳይ ነው። የሴትነት መንፈሷ እጅግ የሚያጓጓት ቢሆንም ይሄ የግሏ ጉዳይ እንጂ ማንንም የሚመለከት አይደለም። የሚያጋጥማትንም እድል ሳትጠቀምበት ማሳለፍ አይገባትም። በማንኛውም ጊዜ ፍቅረኛ ማፍራት ቀላል ሊሆን ይችላል። ነገር ግን ከሱ ፍሬ ማፍራት የምትፈልገውን ሰው ለማግኘት ትዕግስት ያስፈልጋል። ማፍቀርም ሳይሆን ፍሬው ከፍሬዋ ሊገጣጠም የሚችል ወንድ የመፈለግ ጉዳይ ነው። ይህንን ሰው ደግሞ እርሷ በግሏ ልትጠላውም ትችላለች። ተፈላጊው ሰው እርሱ ሆኖ ከተገኘ ደግሞ የግል ጥላቻዋ ምን ቁም ነገር ሊኖረው ይችላል? ይሄ ሌላ ያ ሌላ። እንደተለመደው ዝናብ ጥሎ ስለነበረ መንገዱ በመጨቅየቱ ለክሊፎርድ ተሽከርካሪ ወንበሩ አመቺ አልነበረም። ኮኒ የምትጓዘው በእግር በመሆኑ እምብዛም ስለማትቸገር ዘወትር ብቻዋን ከቤት እየወጣች በአብዛኛው ከሰው ልትገለል በምትችልበት ጫካ ውስጥ ትዘዋወራለች። በጫካ ውስጥም ማንንም አታገኝም። በዕለቱ ክሊፎርድ ለደን ዘበኛው ትዕዛዝ ለመስጠት ፈልጎ ተላላኪው ልጅ ባለመኖሩ ኮኒ ሄዳ ልትነግረው ተስማማች። ዓለም ቀስ ብላ በመሞት ላይ እንዳለች አይነት አየሩ ጸጥ ብሎ እንቅስቃሴውን አቁሟል። ከዚህም የተነሳ የከሰል ቁፋሮ ሥራ ሙሉ ቀን በመቋረጡ የከሰል ቆፋሪዎች ሁካታም አይሰማም። በአጠቃላይ አካባቢው ሲታይ የዓለም ፍጻሜ የሆነ ይመስል ነበር። በጫካው ውስጥ አልፎ አልፎ በመድረቅ ላይ ከሚገኙ ዛፎች ላይ የሚወድቁ ቅጠሎች ኮሽታ ከመስማት በስተቀር ሁሉም ነገር ረጭ ብሏል። ጸጥታው ከልክ በላይ ሰፍኖ ሁሉም ነገር ሞት መስሏል። በተለይም ደግሞ የዕድሜ ባለጸጋ የሆኑት ዛፎች ሸብተውና ተስፋ በቆረጠ ስሜት ጸጥ ብለዋል። ኮኒ በዝግታ በጫካ ውስጥ መዘዋወሯን ቀጠለች። የዕድሜ ባለጸጋ ከሆኑት ዛፎች የሚንጸባረቀው የጸጸት ስሜት ከውጭው ዓለም ከሚታየው አሳዛኝ ሁኔታ የበለጠ አስቆጣት። ኮኒ የእነዚህን ከጥንታዊው ታላቅ ደን የተረፉ ዛፎች የስሜት እምቅታና ዝምታን ወደደችው። ጭምትና ከፍተኛ የሆነ የመኖር ኃይል ያላቸው ይመስሉ ናቸው። ዛፎቹም እንደዚሁ በትዕግስትና በማይበገር ወኔ ዝምታቸውን ለማቋረጥ በመጠባበቅ ላይ ናቸው። ምናልባት በምሳር ተቆርጠው እስከ መጨረሻው ከአካባቢ የሚወገዱበትን ጊዜ በመጠባበቅ ላይ ናቸው። የዚህ ደን ተጨፍጭፎ ማለቅ የዕድሜ ባለጸጋ የሆኑት ዛፎችና የሁሉም እጽዋት መጨረሻ ነው። ይሄ የጨዋ ዝምታ አንድ መልእክት ሊኖረው ይችል ይሆናል። ኮኒ ከጫካው ውስጥ ወጣ ብላ ወደ ሰሜን አቅጣጫ ጥቂት እንደተጓዘች ከአንዲት ከድንጋይ የተሰራችና የጭስ ማውጫ ካላት ጎጆ አጠገብ ደረሰች። ጎጆዋ የደን ዘበኛው የሚሎርስ ነበረች። ከጎጆዋ ፊት ለፊት በሚገባ የተኮተኮተ የአትክልት ቦታ አለ። አካባቢው ንጽህናው የተጠበቀ ነው። ጎጆዋ ብቸኛና ጸጥታ የሰፈነባት ስትሆን ከጭስ መውጫው በቀጭኑ ብን እያለ የሚወጣ ጭስ ከመኖሩ በስተቀር ሰው የሚኖርባት አትመስልም። በሩም ጥርቅም ብሎ ተዘግቷል። በዚህች ጎጆ አጠገብ ከደረሰች በኋላ የዚያን ሰውዬ ጉጉ አይኖች ለማየት ትንሽ አፈረች። የክሊፎርድን ትዕዛዝ ሳትነግረው ወደ መጣችበት ተመልሳ ለመሄድ ዳዳት። ሆኖም ስትፈራ ስትቸር በሩን በቀስታ አንኳኳችው። ማንም ከውስጥ ብቅ ሳይል ቀረ። አሁንም ቀስ ብላ አንኳኳች። ምንም ድምፅ አልተሰማም። አሁንም ደግማ አንኳኳች። መልስ ግን አልነበረም። ቆም ብላ ስታዳምጥ ከበስተጀርባዋ በኩል የሰው ድምፅ የሰማች መሰላት። በመሆኑም በሩን አንኳኩታ ምንም መልስ ባለማግኘቷ የመጣሁበትን ጉዳይ ሳልተኩስ መመለሴ ነው ስትል የመነመነው ተስፋዋ እንደገና ለመለመ። ከዚያም የተነሳ ፊቷን አዙራ ድምፅ ወደ ሰማችበት አቅጣጫ አመራች። ከጎጆዋ በስተጀርባ ያለው ስፍራ መለስተኛ በሆነ የግንብ አጥር የተከለለና ሜዳውም በውሃ የተሸፈነ ነበር። ትንሽ እንደተራመደች ቆም ብላ አካባቢውን ቃኘች። እርሷ ከቆመችበት ስፍራ ራቅ ካለ ስፍራ ላይ አንድ ሰው ገላውን ያለምንም ስጋት ሲታጠብ አየች። ሰውየው ራቁቱን ነበር። ወደ ታች አጎንብሶ የሳቡን አረፋና ውሃ ከሞላበት ጎድጓዳ ሳህን ውስጥ ጭንቅላቱን በመክር ቀልጣፋ እጆቹን ፈጥኖ በማንቀሳቀስ የሳሙናውን አረፋ ከጆሮቹ ላይ እየጨመቀ ለማጽዳት ብቻውን ይወራጫል። ኮኒ ይህንን እርቃነ ስጋውን ብቻውን ሆኖ ሜዳ ላይ የሚታጠብ ሰው በማየቷ ክፉኛ ደንግጣ ፊቷን ወደ መጣችበት አዙራ ወደ ደኑ እግሬ ያውጭኝ አለች። ይህ ሰው ገላውን የሚታጠብበት ስፍራ የሰው ልጅ የሚታጠብበት ስፍራ ይሆን? ያም ሆኖ ያየችው ትርኢት ከፍተኛ ስሜት አሳድሮባታል። እርቃኑን ያየችው ብቸኝነት ያጠቃው ቀልጣፋና ለስላሳ መሳይ ገላ ከእግር ጥፍሯ እስከ ራስ ፀጉሯ የሚወር ስሜት አሳድሮባታል። ላፍታ የተመለከተችው የውስጥ ስሜቱ ብቸኝነት ያቃጠለው ገላ ከመጠን በላይ አስደንግጧታል። ያ በጨረፍታ ያየችው ፍጡር የተላበሰው ውበት የዕቃ ወይም ሌሎች ሰዎች ያላቸው አይነት ውበት ሳይሆን የአንድ ሞቃት አንጸባራቂና ዳሱኝ ዳሱኝ የሚል ስሜት የሚያሳድር ቅርጽና ድባብ የተላበሰ ምርጥ ሰውነት ነበር። ኮኒ ባየችው ፍጡር ልቧ በፍቅር ፍላጻ ተወጋ። የርኅራኄ ስሜትም አድሮባት አንጀቷ ተላወሰ። በአንጻሩ ደግሞ ሰውየው በልብስ ሳሙና ሲታጠብ በማየቷ የንቀትን ስሜት ነበረባት። ይህንን እጅግ ኋላ ቀር የሆነ የግል ጉዳይ እየተመለከትኩት ለምንድን ነው በሚል ተናዳለች። በዚህ በተመሰቃቀለ የሐሳብ ባህር ውስጥ እየዋኘች በነበረችበት ቦታ ጥቂት እርምጃዎች ተጉዛ ከአንድ ጉቶ ላይ ተቀመጠች። ሐሳቧንም በአንድ ላይ ለመሰብሰብ ተስኗት ግራ ተጋብታ ለጥቂት ደቂቃዎች ቆየች። በመጨረሻም መልእክቱ ልትነግረው ወሰነች። ልብሱን እስከሚለብስና ወደ ሌላ ቦታ ሳይሄድ ጠብቃ መንገድ ሊኖርባት ነው። አዎ፣ ምናልባትም ሰውነቱን መተጣጠቡ ሌላ ቦታ ለመሄድ አስብ ይሆናል የሚል ግምት አድሮባታል። ስለሆነም ቀስ ብላ እየተንሸራሸረችና አካባቢውን እየቃኘች ለጥቂት ጊዜያቶች ከቆየች በኋላ ወደ ጎጆዋ ተመለሰች። ከጎጆዋ አጠገብ ደርሳ ስትመለከት ከበፊቱ የተለየ ምንም ነገር አጣች። አንድ ውሻ ግን ጮኸ። እሷም በፍርሃት ተውጣና ልቧ ከመጠን በላይ እየመታ በሩን አንኳኳች። ከጥቂት ጊዜ በኋላ አንድ ሰው በፍጥነት በሩን ከፍቶ ወጥቶ የበለጠ አስደነገጣት። እርሱም ያልተደሰተ ቢመስልም የፈገግታ ስሜት ከፊቱ ተንጸባረቀ። እመቤት ቻተርሊ፣ ወደ ቤት ዝለቅ እንጂ አላት። ጸባዩ በጣም ጥሩና በቀላሉ ሊግባቡት የሚችል ሰው ነው። እርሷም ወደዚያ ቀፋፊ ቤት ለመግባት ደፉን ተራምዳለፈች።
የጌታ ክሊፎርድን መልእክት ልነግርህ ብቻ ነው የመጣሁት
አለች ቁና ቁና እየተነፈሰች። ሰውየው ያዘኑ በሚመስሉ አይኖቹ ከእግር ጥፍሯ እስከ ራስ ፀጉሯ አተኩሮ ተመለከታት። አስተያየቱም የአፍረት ስሜት ስላሳደረባት መሬት መሬት አየች። አይናፋርነቷ እንዳለ ሆኖ የደስደስ ያላት መልከቀና ሴት ናት የሚል ስሜት አደረበት። ቢሆንም ወዲያውኑ ስሜቱን ተቆጣጠረ። አልቀመጥም እንደምትለው ከግምት ውስጥ በማስገባት ትንሽ አረፍ በይ እንጂ እመቤቴ ሲል ጠየቃት። በሩ ግን አሁንም ክፍት ነበር።
አመሰግናለሁ፣ ስለምቸኩል አልቀመጥም
አለችና ሳታውቀው አይን አይኑን በቁልምጫ እየተመለከተች የጌታ ክሊፎርድን መልእክት ነገረችው። ወዲያውኑ ባያት ገራገር ትኩስና ማራኪ ሴት ተማረከ። እሺ እመቤቴ፣ የታዘዝኩትን ሁሉ በአስቸኳይ እፈጽማለሁ በማለት ትዕዛዙን ከተቀበለ በኋላ ልክ በትዕዛዝ ላይ እንዳለ ወታደር ቆፍጠን አለ። ኮኒ ለመሄድ እንዳመነታች ንጽሕናው የተጠበቀውና ቀፋፊ የሆነውን ቤት ተስፋ በቆረጠ መንፈስ በመገረም ተመለከተችው።
እዚህ ክፍል ውስጥ ብቻህን የምትኖረው?
ስትል ጠየቀችው። ብቻዬን የምኖረው እመቤቴ።
እናት የሚኖሩት የት ነው?
እርሷም በአንድ መንደር ውስጥ የምትኖርበት ጎጆ አላት።
ከሕፃኗ ልጅ ጋር?
ስትል ጠየቀችው። አዎ፣ ከሕፃኗ ጋር። ከአስቀያሚና ከተሸበሸበ ፊቱ ሊገልጹት የሚያዳግት ንቀት ተንጸባረቀ። ፊቱ ዘወትር የሚለዋወጥና ግራ የሚያጋባ ነው። አይደለም አለና ወደ ኮኒ እየተመለከተ ዘወትር ቅዳሜ እናቴ እየመጣች ቤቴን ታጸዳልኛለች። ከዚያ በተረፈ ሌላውን ስራ የማከናውነው ራሴ ነኝ አላት። እርሷም እንደገና ቀና ብላ አየችው። ፌዝ የተቀላቀለበት ሳቅ በመሳቅ ላይ ቢሆንም የትካዜና የመጓጓት ስሜትም ይታይበታል። ደግ ሰውም ይመስላል። መላ ተፈጥሮ አስደንቃት። ሸሚዝና ሱሪ ለብሶ ግራጫ ቀለም ያለው ከረባት አስሯል። ሉጫ ጸጉሩ አሁንም አልደረቀም። ፊቱ የገረጣ እንዳውም የገረጀፈ የሚመስል ነው። ፈገግታው ሲወገድ ሁለቱም በስሜት ሲሰቃዩ እንደነበረ ገሃድ ወጣ። ከዚያም ይቺ ሴት ለእኔ የምትገባ አይደለችም የሚል የብቸኝነት ስሜት አደረበት። እርሷ ብዙ ለመናገር ፈልጋ ነበር። ሆኖም ከመናገር ታቀበች። የሰነዘረችው አስተያየት ቢኖር
እንዳልረበሽኩ ተስፋ አደርጋለሁ
የሚል ብቻ ነበር። ጸጉሬን አበጥሬ ብመጣ ቅር እንደማትሰኝ አምናለሁ። በወቅቱ ደግሞ ማን እንደመጣ ባለማወቄ ኮቴን እንኳን ሳልደርብ ነው የመጣሁት። ቤቴም ማንም የሚያንኳኳ ሰው የለም። ያልተጠበቀ ሰው ደግሞ ያስደነግጣል አለና ባጠገቡ አልፎ የአትክልት ቦታውን በር ለመዝጋት ሄደ። ኮቱን አሁንም አልደረበም። ባጠገቧም ሲያልፍ ጠና በማለቱ ከትከሻው ጎበጥ ባይል ኖሮ ሸንቃጣ የነበረ ሰው መሆኑን ተረዳች። ችምችም ያለ ጸጉሩና አስተያየቱ የወጣትነት ወዘን ያለው ቢያስመስለው ዕድሜው ከ37 እስከ 38 የሚገመት ነው። እንደሚከተላት በማወቅ ወደ ጫካዋ ዘገመች። በራሷ የተበሳጨችው አንሶ የበለጠ አበሳጫት። ወደ ጓሮ በመሄድ ላይ ያለች ጥሩ ነች፣ በእውነት በጣም ጥሩ ሴት ነች በማለት ራሷ ስለ ራሷ ካላት ግምት የበለጠ ጥሩ ሴት ስለመሆኗ ያሰላስል ነበር። ምንም እንኳን የአካባቢው ሰዎች አንዳንድ ባህሪያት ቢታይበትም የደን ዘበኛም ሆነ ሰርቶ አደር የማይመስል ሰው በመሆኑ ተደነቀች።
የደን ዘበኛው ሜሎርስ ከባድ ሰው ነው፣ ምናልባትም ጨዋም ሰው ሳይሆን አይቀርም
ስትል ኮኒ ለክሊፎርድ ነገረችው። ሊሆን ይችላል ብለሽ ነው? እኔ እንኳን እስካሁን ልብ አላልኩም።
ስለ እርሱ ምንም የተለየ ስሜት የለህም?
በማለት ኮኒ ልታግባባው ሞከረች። ጥሩ ሰው ይመስለኛል። ይሁን እንጂ ስለ እርሱ ብዙም አላውቅም። ከወታደርነት ተገልሎ ወደዚህ የመጣው አምና ሲሆን ከእኛም ጋር ያሳለፈው ጊዜ ከአንድ ዓመት በታች ነው። የመጣውም ከህንድ ይመስለኛል። እዛም ሆኖ የአንድ መኮንን አሽከር ስለነበረ ራሱን አሻሽሎ ሊሆን ይችላል። አንዳንድ ሰዎች እንደዚህ አይነት ናቸው። ወደ ቀድሞ መኖሪያቸው ሲመለሱ ግን ወደ በፊቱ አስተሳሰባቸው ስለሚመለሱ ምንም ጥቅም አይሰጣቸውም። ኮኒ ክሊፎርድን በሐሳብ ተውጣ አተኩራ ተመለከተችው። በተለይም ከዝቅተኛ መደብ የሆኑና ወደፊት ብሩህ ተስፋ ያላቸውን ሰዎች በቀጥታ የመቃወም ልዩ ባህሪ ያለችበት። ይህም ባህሪው የእሱ ዝርያ አይነተኛ መለያ እንደሆነ ታውቃለች።
በዚህ ሰው ላይ ምንም ልዩ የሆነ ችሎታ አታይበትም?
ስትል ጠየቀችው። በእውነት ለመናገር ምንም አላይበትም። እስካሁንም የተገነዘብኩት ነገር የለም አለ ክሊፎርድ።
ክሊፎርድ ዘና ሳይል ተከፍቶ መጠነኛ ጥርጣሬ ባደረበት መንፈስ አያት። እርሷም እውነቱን እንዳልተናገረ ተገንዝባለች። ለራሱም ቢሆን እውነት መናገር የማይፈልግ በመሆኑ ሐቁን ለመናገር ፍቃደኛ እንዳልሆነ ተገንዝባለች። ከእርሱ ስለተሻሉና የተለየ ችሎታ ስላላቸው ሰዎች ምንም አይነት አስተያየት ሲሰጥ ለመስማት አይፈልግም። እንደ እርሱ ፍላጎት ሰዎች ሁሉ በጣም ከበዛ ከእርሱ እኩል አሊያም ደግሞ ከእርሱ በታች መሆን አለባቸው። ኮኒ የእሷን ትውልድ ሰዎች ቆንቋናነትና አስጊነት ዳግመኛ ተገነዘበች። ኑሮ ያሰጋቸዋል፣ እጅግም ያስፈራቸዋል።